በተያዘው ሳምንት መተግበር የጀመረው በገበያ የሚመራ የውጭ ምንዛሬ ግብይት ስርዓት መነጋገሪያ ሆኗል። በበርካታ ዜጎችና ባለሙያዎች ዘንድም ጥቅምና ጉዳቱ ሲብራራ ሰንብቷል። ይህንኑ አስመልክቶ ብዥታዎችን ለማጥራት የታሰበ የውይይት መድረክ ደግሞ በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። ኤርሚያስ በጋሻው መድረኩን መለስ አድርጎ ያስቃኘናል።
ኢትዮጵያ መተግበር የጀመረችው የአብይ ምጣኔ ሀብታዊ ማሻሻያ፣ ይልቁንም ከሰሞኑ እየተተገበረ ያለው ገበያ መር የውጭ ምንዛሬ ስርዓት በበርካታ ዜጎች ዘንድ መነጋገሪያ ሆኖ ነው የሰነበተው። የምጣኔ ሀብትና ፋይናንስ ባለሙያዎች በማኅበራዊም በመደበኛ መገናኛ ዘዴዎችም የውሳኔውን አዎንታዊና አሉታዊ ጎኖች ሲተነትኑም ሰንብተዋል። ሌላው ማኅበረሰብ ጉዳዩ በቀጥታ ሕይወቱን እንደሚነካው ቢገነዘብም ይጉዳው ይጥቀመው ግን ገና ባለየበት ብዥታ ውስጥ ያለ መስሎ ነው የቆየው። እንግዲህ እነዚህን መሠረት በማድረግ ነው የፌዴራልና የክልሎች የመንግሥት የሥራ ኃላፊዎች፣ የልማት ድርጅቶች የሥራ አስፈጻሚዎች እንዲሁም የባንክ ፕሬዝደንቶች በተገኙበት በጠቅላይ ሚኒስትር ጽሕፈት ቤት ውይይት የተደረገው። ጠቅላይ ሚኒስትር አብይ አህመድ ጥቂት ጥያቄዎችን ከተቀበሉ በኋላ ረዘም ያለ ማብራሪያ ሰጥተዋል። ማብራሪያቸውን ሲጀምሩ የአገሪቱ ምጣኔ ሀብት ማሻሻያ መሠረታዊ ፍኖቱ ከአንድም ሶስት ጊዜ በግላቸው መጽሐፍት ጽፈው ያሰራጩበት የመደመር ጽንሰ ሐሳብ መሆኑን ተናግረዋል። መንግስታቸው በኢትዮጵያ ብልጽግናን ለማረጋገጥ በሚያደርገው ጥረት አምስት መሠረቶችን ይከተላልም ነው ያሉት። የመንግስትንና የግለሰቦችን አቅም አስተባብረው መጠቀም፣ አቅም ያላቸውን ብቻ ሳይሆን በዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ ዜጎችን ያካተተ ፍትሐዊነትን ማረጋገጥ፣ ከዚህ ቀደም እምብዛም ያልተሄደባቸውን አዳዲስ ፈጠራ የተሞላባቸውን እርምጃዎች መውሰድ እንዲሁም መልካም አስተዳደርን ማስፈን እነዚህ መሰረቶች ናቸው። በመጨረሻም ሰላምና መረጋጋት። ጠቅላይ ሚኒስትሩ ሰላም የብልጽግና መሰረት ነው ባሉበት አውድ መንግስት በሚስጥርም በይፋ የሚያደረጋቸውን የሰላም ጥረቶች አብራርተዋል። ከህወሓት ዘንድ ትንኮሳዎች ቢደረጉም ከ10 በላይ ውይይቶችን በማድረግ ሰላም ለማረጋገጥ የተደረገውን ጥረት ካነሱ በኋላም ከአማራና ከኦሮሚያ ክልል ያለውን ሁኔታ ጠቅሰዋል።
እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በምስጢር ንግግሮች ስናደርግ ነበር።
ከዚህ ባሻገር የሁሉንም ዜጋ አጀንዳዎች ደግሞ በአካታች ሀገራዊ ምክክር መልክ ማስያዝ የመንግስት አቅጣጫ ስለመሆኑ ነው አክለው ያነሱት። እነዚህ የብልጽግና መሰረቶች ተግባራዊ የሚደረጉባቸው መርሆችንም ጠቅላይ ሚኒስትሩ አንድ በአንድ በምሳሌዎች ለማሳየት ሞክረዋል። አዳዲስ ሀሳቦችን መተግበር፣ እንደ አየር መንገድ፣ ቴሌኮምና የሰው ሰራሽ አስተውሎት ባሉ ቁልፍ ቁልፍ ባሏቸው ዘርፎች ላይ በፍጥነት መንቀሳቀስ ከመርሆቹ መካከል ተጠቃሾች ናቸው። ሌላኛው ያቀዱትን መፈጸም የሚሰኝ ነው። በዚህ ውስጥ ከመፈጸም ጋር ተያይዞ የህዳሴ ግድብ ግንባታ የሲቪል ሥራ 100% መጠናቀቁም ተበስሯል።
ህዳሴን እኮ ለመተው 1,000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያለው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊየን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊየን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው። ይሄን ግድብ ስናጠናቅቅ ግን በዓለም ላይ በሀገር ውስጥ በባንዳው በገንዘቡ ስንትና ስንት ምክንያቶች አሉ ለመተው ምክንያት ለመስጠት።
እንደ ጠቅላይ ሚኒስትር አብይ ማብራሪያ የብልጽግና መሰረቶችንም ሆነ እነርሱ የሚመሩባቸውን መርሆች መሬት ማውረድ ግን ያለ ችግር የሚከናወን አይደለም። የተቋማት የመፈጸም አቅም፣ በቂ የመሰረተ ልማት አለመኖር፣ የኢንቨስትመንት ክፍተት፣ የውጭ ምንዛሬ እጥረት ጠቅላይ ሚኒስትሩ በዚህ አውድ የዘረዘሯቸው ናቸው። ሌላኛው ከዚህ ቀደም የተወሰዱ የንግድ ብድሮች የፈጠሩት ጫና ነው። በዚህም ስለ ዕዳዎቹና ባለፉት 2 ዓመታት በተደረገው ድርድር ከ4 ቢሊዮን ዶላር በላይ የዕዳ ሽግሽግ መደረጉ ነው የተነሳው።
እነዚህም ብድሮች የሆነ ቦታ ላይ ማስተካከል ካልቻልን ችግር ነው። ዕዳ በሚመለከት ባለፉት 6 ዓመታት በየትኛውም ዓለም አቀፍ መድረክ አፍሪካ ዩኒየን ጨምሮ ዕዳ ዕዳ ያላልንበት ጊዜ የለም እንደምታውቁት። እና አሁን 4.9 ቢሊዮን ዶላር ዕዳ የሚቀንስ ነገር ሲመጣ እሷ ነገር እንኳን ጥሩ ናት፣ ችግሩን እኔ እንጂ አይባልም። ደምሮ እንዴት ይጣላል? 4.9 ቢሊዮን ማለት እኮ ህዳሴ ማለት ነው። ሰዎች ከመሬት ተነስተው የህዳሴ መገንቢያ የሚያክል ገንዘብ እንካችሁ ሲሉን እንዴት ነው አቅለን የምናየው? ባይሰርዙትሳ እንከፍላለን፣ ግድ ነው። ከፈልን እኮ ባለፉት 5 6 ዓመታት ኮሮናም እያለ ጦርነትም እያለ ከ10 ቢሊዮን ዶላር በላይ የመንግስት ብቻ፣ አየር መንገድ ቴሌኮም አይጨምርም። የመንግስት ብቻ ከ10 ቢሊዮን ዶላር በላይ እኮ ዕዳ ከፍለናል። መክፈል ግድ ስለሆነ አሁን ዕዳ ሲሰረዝ የሚያላግጡ ሰዎች የሚገርሙት 30 ሚሊዮን ዩሮ ለቦንድ አንከፍልም ያኔ ስንል ኢትዮጵያ default አደረገች አቼቼ ገዳይ እያሉ የሚደንሱ ሰዎች እኮ ናቸው። አሁን መልሰው ደግሞ እንዴት ተሰረዘ የሚሉት ማለት ነው። በነገራችን ላይ ያኔ 30 ሚሊዮን አንከፍልም ያልነው የዩሮ ቦንድ የዚህ restructuring አካል እንዲሆን ግፊት ለመፍጠር ነው።
በመድረኩ ላይ መተግበር የጀመሩት የአብይ ምጣኔ ሀብታዊ ማሻሻያዎች በኢትዮጵያ ፍላጎት ላይ የተመሰረቱ ሳይሆን የብሪተን ውድስ ተቋማቱ፣ የዓለም ባንክና የዓለም አቀፉ የገንዘብ ድርጅት ሊጭኑብን የፈለጓቸው ፖሊሲዎች ናቸው የሚል አረዳድ አለ ተብሎ ጥያቄ ተነስቶ ነበር። ጠቅላይ ሚኒስትር አብይ ዓለም አቀፉ የገንዘብ ድርጅት ከኢትዮጵያ ጋር መስራት የጀመረው ዛሬ አይደለም ከቀዳማዊ ኃይለ ሥላሴ ጀምሮ እንጂ ሲሉ ነበር ምላሽ የሰጡት። ከእነዚህ የፖሊሲ እርምጃዎች መካከል ደግሞ ገበያውን ክፍት ማድረግ አንደኛው ነው።
አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደ ኋላ እንዴት data እንደማያዩ። ሲሰራ ነበር ፕሮግራም። የኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው? አንደኛ home grown reform program ስላለን እሱን ተቀበሉ ነው። እሱን ተቀበሉ፣ እሱን ተቀበሉ። ዝም ብሎ ቀላል እንትን አይደለም፣ ቀላል ቋንቋ አይደለም። በውስጡ ጣጣ አለበት። ዘረዝረዋል ችግሩን። ይሄም ሆኖ ግን economic open up የሚል decision ይሄ መንግስት የወሰነው ከለውጡ maximum ከአንድ ወር በኋላ ብልጽግና የሚባል ፓርቲ ሳይፈጠር የኢህአዴግ ስራ አስፈጻሚ በዚሁ አዳራሽ ውስጥ ኢኮኖሚያችን open up ካላደረግን በቀር መቀጠል አንችልም ብሎ ወስኗል። ሚዲያ ዘገባም ተመልከቱ፣ ቃለ ጉባኤም ተመልከቱ። ለምን ወሰነ? Reserve ኣችን በጣም ዝቅተኛ ሆኖ ሁለት ሳዑዲና UAE deposit ያደረጉት ገንዘብ ብቻ የነበረው በዛ ጊዜ።
ይህ ብቻ ሳይሆን ከአፍሪካ ትልልቅ ምጣኔ ሀብት ካላቸው ሀገራት ብቸኛ በምጣኔ ሀብት ዝግ አገር ስለነበርን እሱን መክፈት አስፈላጊ ስለሆነ የዓለም የንግድ ድርጅት አባል ለመሆን የሚደረገው ጥረት አካል መሆን ስላለበትና የአፍሪካ የነፃ ንግድ ቀጠና ስምምነትንም በምሉዕነት ለመተግበር የግድ አስፈላጊ ስለሆነ ነው ማሻሻያው መተግበር የጀመረው ነው ያሉት።
እስካሁን የተከታተልነው ከሰላምና ደህንነት ጋር የተያያዘ ከህዳሴ ግድብ ግንባታ፣ ከዕዳ ሽግሽግ እንዲሁም ከማክሮ ኢኮኖሚ ማሻሻያ ጋር የተነሱ ጉዳዮችን ነበር። ቀጥለን ደግሞ የማሻሻያ የሚፈጥራቸውን አሉታዊ ተጽዕኖ ለመቀነስ ሊወሰዱ የታሰቡ የመፍትሄ እርምጃዎችን ተከታትለን እንመለስ።
ከሰሞኑ መተግበር የጀመረው ገበያ መር የውጭ ምንዛሪ የዋጋ ግሽበት እንዳያመጣ ምን የታሰበ ነገር አለ ተብሎ ለተነሳው ጥያቄም ምላሽ ሰጥተዋል። ይህን ሲመልሱ ለወትሮስ የአገሩ ንግድ የሚመራው በጥቁር ገበያ አይደለም ወይ ሲሉ በመጠየቅ ነበር።
Really አዲስ ነገር ነው እንዴ የወሰንነው? አዲስ እኮ አልወሰንንም። በመጀመሪያ ደረጃ ኢትዮጵያ devaluate አደረገች ገንዘቧ የሚለው ስህተት ነው።
እኛ divide አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። Devaluation ሳይሆን unification ነው። ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው። እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨምረው? እሱን እንነጋገራለን። ሁለተኛ ባንኮች ገበያ እያያችሁ ወስኑ ስላልን 7 አርጉ፣ 50 አርጉ፣ 60 አርጉ አንልም። ግን ትክክለኛ እርምጃ አይመስለኝም። እኔ አሁን የሄዳችሁበት የዋጋ መጠን unification አያረጋግጥም። እኛ ያልነው black market እና በዋናው ገበያ መካከል ያለው difference significant መሆን የለበትም፣ insignificant እናርገው ነው እንጂ ያልነው። እናንተ 70 ስትገቡ እነሱ 130 ከገቡማ ምን ለውጥ አለ? ይሄ ንግግር ይፈልጋል ማለት ነው። በቂ አይደለም የተሰራው ስራ። Black market ን የሚቀንስ approach መከተል አለብን።
እንዲህ ባለው ሁኔታ ውስጥ ያልተገባ የዋጋ ጭማሪ ለማድረግ የሚሞክሩ የንግዱ ማህበረሰብ አባላት ላይ እርምጃ ይወሰዳል ብለዋል። ለዚህም ራሱን የቻለ ግብረ ኃይል መመስረቱንም ነው ያስታወቁት። ሌላኛው ጉዳት ሊደርስበት ይችላል ተብሎ ታሳቢ የተደረገው የማህበረሰብ ክፍል ደግሞ የመንግስት ሰራተኛው ነው። ለዚህ የህብረተሰብ ክፍል የታሰበውንም ጠቅላይ ሚኒስትሩ ይፋ አድርገው ነበር።
ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር። በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ይሄ ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው የጨመርነው። ታች ለሚጎዱት ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት? ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው።
ድጎማን በተመለከተ ነዳጅና ማዳበሪያ እየተደጎመና በየ6 ወሩ እየተገመገመ የሚቀጥል መሆኑን አንስተዋል። ይህ ማሻሻያ የመሳካት አለመሳካቱ ነገር ግን በአርሶ አደር ምርታማነት፣ በውጭ ንግድ ላይ በተሰማሩ ነጋዴዎች ብርታት እንዲሁም በመንግስት ገቢ የመሰብሰብ አቅም ላይ የተመሰረተ ስለመሆኑ ነው ያነሱት። ከዚያ ባሻገር መገናኛ ብዙሃን በባለሙያዎች ጭምር አስፈላጊውን መረጃ በመስጠት፣ የጸጥታ ተቋማት ደግሞ ሕግ በማስከበር የጀመሯቸውን የማይተካ ሚናቸውን መወጣት ሊቀጥሉ ይገባል ብለዋል። ልክ ዓለም አቀፉ የገንዘብ ድርጅት እንዳስቀመጠው ትንበያ ደግሞ ጠቅላይ ሚኒስትር አብይም በመራር ኮሶ የመሰሉት የምጣኔ ሀብት ማሻሻያ የቅርቦቹ ቀጣይ ጊዜያት ፈታኝና አስቸጋሪ፣ መጪው ጊዜ ግን የተረጋጋ ይሆናልም ብለዋል። ገንዘቡን ድሮን ልትገዙበት ነው የሚሉን አሉ በማለትም እንዲያውም ልንሸጥ ነው ገበያ ፈልጉልን ሲሉም ተደምጠዋል።
አንዳንዶች በስጋት መልክ የሚያነሱት የኢትዮጵያ መንግስት ገንዘቡን ወስዶ UAV ሊገዛበት ነው፣ ድሮን ሊገዛበት ነው የሚል ስጋት ሰምቻለሁ። ለነዛ ወገኖች ያለኝ መልእክት በዚህ ሪፎርም ዘመን እኛ UAV ለመሸጥ የተዘጋጀ ስለሆነ ገበያ ፈልጉልን። አሁን እኛ ከግዢ ወጥተን እንዴት እንሸጣለን ላይ ነው ሀሳባችን፣ አንድ አይደለም ቦታችን። በዚህ ሪፎርም ዘመን ውስጥ UAV የሚሸጥበትን market ፈልጉልን። እሱ ነው እኛ ያስጨነቀን እንጂ አሁን እንደ ከዚህ ቀደሙ አይደለም። እና ካለ ቦታው ከምንጨናነቅ remittance የሚልከውም በህግ፣ ገቢ የሚከፍለውም በህግ፣ ኤክስፖርት የሚያደርገውም በጊዜ ቀንና ማታ ሰርቶ መንግስትም በከፍተኛ ኃላፊነት ስራውን ከሰራ ይሄ ለኢትዮጵያ ፍቱን መድኃኒት ነው። አሁን የወሰድነው የኮሶ መድኃኒት ቢመርንም ያሽራል። ከሻረ በኋላ ረዘም ላለ ጊዜ ጤነኛ ሆነን እንቆያለን። አሁን የገባነው ወደ ዓለም መድረክ ነው። ከጥቂቶች ከተዘጉ፣ ከማያድጉ፣ ከሚታወቅ እቅድ ከሌላቸው ሀገራት ተርታ ወጥተን በግልጽ መንገድ ወደሚሰሩ ሀገራት ተቀላቅለናል።
በመጨረሻም የመርሃ ግብሩ ማብቂያ ምስጋና ነበር። ይህን ማሻሻያ ለመተግበር አመራር የሰጡ የብሔራዊ ማክሮ ኢኮኖሚ ኮሚቴ አባላት ብቻ ግን አይደለም የተመሰገኑት፣ የብሪተን ውድስ ተቋማቱና የእንግሊዝ መንግስትም ጭምር እንጂ።